13 ታጋቾችን ማስለቀቁን የጭልጋ ወረዳ ሰላምና ደህንነት ጽሕፈት ቤት አስታወቀ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ኢትዮጵያና ቱርክ የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ መምከራቸው ተገለጸ። በጋምቤላ ክልል ከነገ ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ መደረጉ ተነግሯል። ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄ የማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም ተወሰነ። በሌላ መረጃ የኢራኑ ጠቅላይ መሪ አያቶላህ አሊ ካሚኒ ከአሜሪካ ጋር መነጋገር የሚያዋጣ አለመሆኑን በልምድ ማረጋገጣቸውን ተናገሩ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ኢትዮጵያና ቱርክ የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ መምከራቸው ተገለጸ። የኢትዮጵያና የቱርክ ውጭ ጉዳይ ሚኒስትሮች በአንካራ በተደረሰው የኢትዮጵያና ሶማሊያ ስምምነት ዙሪያ መምከራቸው ተገልጿል። ውጭ ጉዳይ ሚኒስትር ክቡር ዶክተር ጌዲዮን ጢሞቴዎስ በቱርክ ምክትል ውጭ ጉዳይ ሚኒስትር ቡርሃንቲን ዱራን የተመራ ልዑክ ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን የአንካራ ስምምነትን ተግባራዊ ለማድረግ በቀጣይ በሚካሄደው የቴክኒክ ድርድር ዙሪያ ከቱርክ ምክትል ውጭ ጉዳይ ሚኒስትር ቡርሃንቲን ዱራን ጋር ሀሳብ መለዋወጣቸውም ተጠቁሟል። ኢትዮጵያ ለአንካራ ስምምነት ሙሉ ተፈጻሚነት ቁርጠኛ መሆኗን የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አስታውቀዋል። በውይይቱ ወቅት ዶክተር ጌዲዮን ቱርክ ኢትዮጵያና ሶማሊያ የአንካራ ስምምነትን እንዲፈራረሙ ላደረገችው አስተዋጽኦ ምስጋና ማቅረባቸውን ከውጭ ጉዳይ ሚኒስትር የተገኘው መረጃ ያሳያል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በኢትዮጵያና ሶማሊያ መካከል የተፈረመውን የአንካራ ስምምነት ተከትሎ በጎርጎሮሳውያኑ 2025 የመጀመሪያዎቹ 2 ወራት ውስጥ ሁለቱን ሀገራት የመጎብኘት እቅድ እንዳላቸው መገለጹን ዘገባዎቹ አስታውሰዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላል የተባለ ስምምነት በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን አሸማጋይነት ታህሳስ 2 ቀን 2017 ዓ.ም መፈራረማቸው ይታወሳል። 13 ታጋቾችን ማስለቀቁን የጭልጋ ወረዳ ሰላምና ደህንነት ጽሕፈት ቤት አስታወቀ። ባለፈው እሁድ ጥር 25 ቀን 2017 ዓ.ም 18 ሰዎችን አሳፍሮ ከጎንደር አዘዞ ወደ መተማ በመሄድ ላይ በነበረ ተሽከርካሪ ላይ በወረዳው ናረው ዳርጋ በተባለ ቀበሌ ልዩ ስሙ አውዳዳ ጎጥ ላይ የታጠቁ ኃይሎች ተኩስ በመክፈት 13 ተሳፋሪዎችን አግተው ወደ ጫካ በመውሰድ ላይ ያሉ የአካባቢው የጸጥታ ኃይል በደረሰው ጥቆማ መሰረት እገታው በተፈጸመ በ90 ደቂቃ ውስጥ ታጋቾችን ማስለቀቅ እንደተቻለ የጭልጋ ወረዳ ሰላምና ደህንነት ጽሕፈት ቤት ምክትል ኃላፊ አቶ መላኩ አብዬ ለአሜሪካ ድምፅ አስታውቀዋል። የጸጥታ ኃይሉ ከአጋቾች ጋር የተኩስ ልውውጥ ማድረጉንም አመላክቷል። መሰል ወንጀሎችን ለመከላከል ህዝቡ ከጸጥታ ኃይሉ ጋር ተባብሮ እንዲሰራ ኃላፊው ጥሪ አቅርበዋል። በሚኒባስ ተሳፍረው የነበሩና በኋላም ከእገታ ያመለጡ አንድ ግለሰብ የአካባቢው የጸጥታ ኃይል ከሞት እንደታደጋቸው ገልጸዋል። በጋምቤላ ክልል ከነገ ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ እንደሚደረግ ተገለጸ። በጋምቤላ ክልል የሙቀት መጠን እየጨመረ በመምጣቱ የመንግስት የስራ ሰዓት ከነገ ጀምሮ ለውጥ እንደሚደረግ የክልሉ መስተዳደር ምክር ቤት አስታውቋል። የክልሉ ርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ኡቶ እኩቶ በክልሉ ሙቀት መጠን እየጨመረ በመምጣቱ ከነገ የካቲት 1 ቀን 2017 ዓ.ም ጀምሮ ለ3 ወራት የሚቆይ የስራ ሰዓት ለውጥ ይደረጋል ብለዋል። በለውጡ መሰረትም ቀደም ሲል የመደበኛ የስራ ሰዓት ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው ከ1 ሰዓት እስከ 5 ሰዓት ተኩል እንደሚሆን አስታውቀዋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን መወሰኑን አቶ ኡቶ አመላክተዋል። የስራ ሰዓት ለውጡ የማጃንጋ ዞን የመንጊሺና የጎደሬ ወረዳዎችን እንደማይጨምርም አስረድተዋል። በለውጡ መሰረትም የክልሉ የመንግስት ሰራተኞች በተጠቀሰው ሰዓት የስራ መስሪያ ቤታቸው በመገኘት የተለመደውን ተግባራቸውን እንዲያከናውኑ ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ተገልጿል።
ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄ የማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም ተወሰነ። የገቢዎች ሚኒስቴር ልዩ መለያ ኮድ ወይም QR code የታተመበት የደረሰኝ ህትመት ጥያቄ የማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም መወሰኑ ታውቋል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የደረሰኝ ህትመት አሰራር ሂደትን አስመልክቶ ከክልልና ከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነ መረብ ውይይት አድርገዋል። በውይይቱ ላይም ከዚህ ቀደም የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ዓ.ም ብቻ መሆኑን በተገለጸው መሰረት ቁጥራቸው 88,717 የሆኑ ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን ሚኒስትሩ አስረድተዋል። ሆኖም በተለያዩ ምክንያቶች የህትመት ጥያቄያቸውን ያላቀረቡ ግብር ከፋዮች መኖራቸውንና ይህን ታሳቢ በማድረግም የህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም በውይይት መወሰኑ ተነግሯል። እንደ ሀገር በገቢው ዘርፍ የሚስተዋሉ ክፍተቶችን ለማረም በርካታ የሪፎርም ስራዎች የተሰሩ መሆኑን የገለጹት ሚኒስትሯ፣ በተለይም የማኑዋል ደረሰኝ አጠቃቀምና አስተዳደር ስርዓትን በማሻሻል የሚፈለገውን የገቢ እድገት ማስመዝገብ ያስፈልጋል ብለዋል። ልዩ መለያ ኮድ ወይም QR code የተካተተበት ሚስጥራዊ የደረሰኝ ህትመት ስርዓትን ወደ ስራ ማስገባት የሚያስፈልግ መሆኑንም ያስገነዘቡ ሲሆን፣ እስካሁን ባለው አፈጻጸም ውጤታማ ስራዎች መሰራታቸውን ተናግረዋል። በውይይቱ ተሳታፊ የሆኑት የክልልና ከተማ አስተዳደር የገቢ ዘርፍ አመራሮች በበኩላቸው ህገወጥነትንና የታክስ ማጭበርበር ወንጀሎችን ከመከላከል አንጻር የደረሰኝ አጠቃቀምና አስተዳደር ስርዓትን በልዩ መለያ ኮድ QR code የተደገፈ እንዲሆን ማድረጉ ተገቢና ትክክለኛ ውሳኔ ነው ብለዋል። እስካሁን በነበረው የደረሰኝ ህትመት ጥያቄና ስርጭት ሂደት በተስተዋሉ ጠንካራና ደካማ ጎኖች ዙሪያ ሰፊ ውይይት የተደረገ ሲሆን፣ በተለይም አንዳንድ ግብር ከፋዮች በተጠቀሰው የጊዜ ገደብ ውስጥ በተሟላ መልኩ የህትመት ጥያቄያቸውን ያለማቅረብ፣ የሲስተም መቆራረጥ፣ በተፈጠረው መጨናነቅ ምክንያት የህትመትና ስርጭት መዘግየት እንዲሁም የመረጃ ልውውጥ ክፍተቶች መታየታቸው ተጠቅሷል። የታዩ ክፍተቶችን ለማረም እንዲቻል በተለይም እስካሁን ድረስ የህትመት ጥያቄ ያላቀረቡ ግብር ከፋዮች በተጠቀሰው የጊዜ ገደብ ውስጥ የህትመት ጥያቄ እንዲያቀርቡ እድል መሰጠቱንም ነው የተመላከተው። በዚህም መሰረት የሲስተም መጨናነቅ እንዳይፈጠር የሲስተም ማሻሻያዎች ማከናወን፣ የህትመትና ስርጭት ተግባራት በሚፈለገው ደረጃ ለማከናወን ተጨማሪ የህትመት ማሽኖችን ወደ ስራ ማስገባትና አትሞ በፍጥነት ማሰራጨት እንደሚገባ ከስምምነት ላይ መደረሱን ከሚኒስቴር የተገኘው መረጃ ያመላክታል። ነዋሪነታቸውን በኢትዮጵያ ያደረጉ የውጭ ሀገር ዜጎች የሲቪልና የቤተሰብ ምዝገባ እንዲመዘገቡ የሚፈቅድ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የሲቪልና የቤተሰብ ምዝገባ ስርዓትን ለመወሰን የወጣውን ረቂቅ አዋጅ አስመልክቶ ያቀረበውን ሪፖርትና የውሳኔ ሀሳብ በትላንትናው ዕለት በአብላጫ ድምፅ አጽድቋል። አፈ ጉባኤ ታገሰ ጫፎ ወደ አሜሪካ ማቅናታቸውን ተከትሎ የምክር ቤቱ አራተኛ ዓመት የስራ ዘመን 18ኛ መደበኛ ስብሰባውን በምክትል አፈ ጉባኤ ሎሚ በዶ አካሂዷል። በጉባኤውም የቋሚ ኮሚቴው ሰብሳቢ ዲማ የቤተሰብ ምዝገባ የመንግስት አገልግሎቶችንና የዜጎችን ወሳኝ ኩነት መረጃ በተደራጀ መልኩ ለመያዝ እንደሚረዳ ባቀረቡት ሪፖርትና የውሳኔ ሀሳብ ላይ ገልጸዋል። ከቋሚ ኮሚቴው ሪፖርት በኋላ በርካታ የምክር ቤቱ አባላት ጥያቄያቸውን ያነሱ ሲሆን፣ በተለይም በጎዳና ተዳዳሪ ልጆች፣ በፍቺና ጋብቻ ዙሪያ እንዲሁም ከውጭ ሀገር ዜጎች ጋር በተያያዘ ጥያቄዎችን ጠይቀዋል። ለተነሱ ጥያቄዎችና አስተያየቶች ምላሽ በቋሚ ኮሚቴው ሰብሳቢ ዲማና በኢሚግሬሽንና ዜግነት አገልግሎት ኤጀንሲ ዋና ዳይሬክተር ሰላማዊት ዳዊት በኩል ምላሽ ተሰጥቷል። የኤጀንሲው ዋና ዳይሬክተር ሰላማዊት ዳዊት በምክር ቤት አባላት በተነሱ ጥያቄዎች ላይ በሰጡት ምላሽ አዋጁ በሀገሪቱ በየትኛውም አቅጣጫ ያለን ሕዝብ መዝግቦና ሰንዶ ለመያዝ የሚረዳ አዋጅ ነው ሲሉ ተናግረዋል። ከኢሚግሬሽን ጋር በተያያዘ በተደጋጋሚ የሚያጋጥም ችግር የነበረው ሰዎች ያሉበት ሁኔታ ማወቅ ነበር ያሉት ዋና ዳይሬክተሯ፣ ከደህንነት ጋርም አደጋ ሊያስከትልብን የነበረ በመሆኑ የዘመነ ምዝገባ በማስፈለጉ ይህ አዋጅ አስፈላጊነቱ አያጠያይቅም ብለዋል። ሌላኛው ለተነሳው ጥያቄ ምላሽ የሰጡት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዲማ በበኩላቸው ከጎዳና ተዳዳሪ ዜጎች ጋር በተያያዘ ሌሎች አካላት ይካተቱበታል የተባለውን የሴቶችና ሕጻናት ማህበራዊ ጉዳይ ሚኒስቴር እንዲከታተለው የተወሰነ መሆኑን ገልጸዋል። ከዚህ በተጨማሪም ረዘም ያለ ጊዜ የወሰደ ረቂቅ አዋጅ መሆኑን የገለጹት ምክትል አፈ ጉባኤው ረቂቁ ከሁለት ቋሚ ኮሚቴዎች ጋር የነበረ ሲሆን ይመለከተዋል ተብሎ ከዚህ ቋሚ ኮሚቴ የታየ መሆኑን ገልጸዋል። አክለውም ከምክር ቤቱ እንደተነሳው አዋጁ ላልተፈለገ ዓላማ እንዳይውል ጥንቃቄ ሊደረግ ይገባል ሲሉ ተናግረዋል። አዋጁን በምክር ቤቱ ሰፊ ውይይት ከተካሄደ በኋላ በሙሉ ድምፅ ጸድቋል። በሌላ መረጃ የኢራኑ ጠቅላይ መሪ አያቶላ አሊ ካሚኒ ከአሜሪካ መነጋገር የሚያዋጣ አለመሆኑን በልምድ ማረጋገጣቸውን ተናገሩ። ካሚኒ ከአሜሪካ ጋር የሚደረግ ንግግር አሪፍ፣ ብልሃታዊና ክብር የሚገባው አለመሆኑን በልምድ ማረጋገጥ ችለናል ሲሉ መናገራቸውን ሮይተርስና ኢርና ዜና አገልግሎትን ጠቅሶ ዘግቧል። ፕሬዚዳንት ትራምፕ በኢራን ላይ ከፍተኛ የሚሉትን ዘመቻ ከከፈቱ በኋላ ከኢራን ጋር በኒኩለር ጦር መሳሪያ ስምምነት ጉዳይ መነጋገር እንደሚፈልጉ ባለፈው ሳምንት ገልጸዋል። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት በ2018 አሜሪካን ቴህራን ከዓለም ሀያላን ሀገራት ጋር ከደረሰችው የ2015ቱ የኒኩለር ስምምነት አስወጥተው የኢራን ኢኮኖሚን እያሽመደመደ ያለውን ማዕቀብ በድጋሚ ጥለውባታል። ከባድ እርምጃዎችን ኢራን የኒኩለር ገደብን እንድትጥስ አድርጓታል። አሜሪካ ጋር የሚደረግ ድርድር አሪፍ፣ ብልሃትና ክብር የሚገባው አይደለም፣ የትኛውም ችግራችንን አይፈታም፣ ምክንያቱም ከልምድ አይተነዋል ሲሉ ተደምጠዋል። ካሚኒ ኢራን ከ2 ዓመት ንግግር በኋላ ከአሜሪካና ሌሎች ሀገራት ጋር ስምምነት ላይ ብትደርስም አሜሪካ በስምምነቱ መገዛት አልቻለችም ነው ያሉት። ኃላፊነት ያለበት ሰው ቀዶ ጥሎታል ብለዋል ካሚኒ ትራምፕን በማመላከት። አንድ ከፍተኛ የኢራን ባለስልጣን ለሮይተርስ እንደተናገሩት ኢራን አሜሪካ አለመግባባቶቹን እንድትፈታ እድል ለመስጠት ዝግጁ ናት ነው ያሉት። የኢራንን ደህንነት ስጋት ውስጥ የሚጥሉ ከሆነ የእነሱም ደህንነት አደጋ ውስጥ እንጥለዋለን፣ ማስፈራራታቸውን የሚቀጥሉ ከሆነ እኛም እንገፋበታለን ብለዋል። ትራምፕ ስለ እነሱ በጋዛ ያሉ ፍልስጤማውያንን ወደ ሌላ ሀገር የማዛወር ጉዳይ በተመለከተ ካሚኒ በወረቀት ላይ ካየነው አሜሪካ የዓለምን ካርታ ቀይራለች፣ ወረቀት ላይ ብቻ ነው፣ ምክንያቱም ከእውነታው ጋር አይጣጣምም ብለዋል። የአሜሪካ ውጭ ጉዳይ ሚኒስትር ለመጀመሪያ ጊዜ በመካከለኛው ምስራቅ ጉብኝት ሊያደርጉ መሆኑ ተሰማ። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤልና የአረብ ሀገራትን የሚጎበኙት ፕሬዚዳንት ትራምፕ ያቀረቡትን ፍልስጤማውያንን ከጋዛ የማፈናቀል እቅድ ከፍተኛ ውግዘት ካስከተለ በኋላ ነው። ሩቢዮ የካቲት 13 እስከ 18 ባሉት ቀናት ወደ ሙኒክ የደህንነት ስብሰባ እስራኤል፣ አረብ ኤምሬትስ፣ ኳታርና ሳውዲ አረቢያ እንደሚጓዙ ከፍተኛ የውጭ ጉዳይ ሚኒስትር ኃላፊን ማነጋገራቸውን ሮይተርስ ዘግቧል። ፕሬዚዳንት ትራምፕ ፍልስጤማውያን ከጋዛ እንዲፈናቀሉና አሜሪካ ቦታውን እንድትቆጣጠር ሀሳብ አቅርበዋል። ይህ የትራምፕ ሀሳብ ከመብት ተሟጋቾች ከፍተኛ ውግዘት አጋጥሞታል። ሩቢዮ ባለፈው ረቡዕ ዕለት ፍልስጤማውያን የሚፈናቀሉት ለ16 ወራት በዘለቀው ጦርነት የፈራረሰችው ጋዛ እስከምናጸዳትና እስከምትገነባ ነው ብለዋል። የአሜሪካ ባለስልጣናት ሩቢዮ በጉብኝታቸው ስለ ጋዛና ሐማስ ጥቅምት 7 2023 በእስራኤል ላይ ጥቃት ካደረሰ በኋላ ስላሉ ሁኔታዎች እንደሚወያዩ እንዲሁም ትራምፕ በቀጠናው እያራመዱ ያሉት አዲስ ፖሊሲ ቅቡል እንዲሆን እንደሚያግባቡ ገልጸዋል። Status quo ሊቀጥል አይችልም። ፕሬዚዳንት ትራምፕን ማርኮ ሩቢዮ ነገሮችን መቀየር አለባቸው ብለው ያምናሉ ብለዋል ባለስልጣኑ። ከባለፈው ጥር ወር መጨረሻ ጀምሮ ትራምፕ በጋዛ ያሉ ፍልስጤማውያን እንደ ግብጽና ጆርዳን በመሳሰሉት የቀጠናው አረብ ሀገራት መወሰድ እንዳለባቸው የገለጹ ሲሆን የፍልስጤም አስተዳደር ባለስልጣንና የአረብ ሀገራት ሀሳቡን በጽኑ ተቃውመውታል። የአሜሪካ አጋር የሆነችው እስራኤል 16 ወራት የዘለቀው ጦርነት የሚያስቆም የተኩስ አቁም ስምምነት ከመደረሱ በፊት በፈጸመችው መጠነ ሰፊ ጥቃት ከ47 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመላክታል። ለአስርት ዓመታት ባስቆጠረው የእስራኤል ሐማስ ግጭት ውስጥ ከባድ ደም መፋሰስ ያስከተለው የቅርብ ጊዜው ግጭት የተቀሰቀሰው ሐማስ ጥቅምት 7 2023 በእስራኤል ላይ ጥቃት አድርሶ 1200 ሰዎችን ከገደለና 250 ሰዎችን አግቶ ከወሰደ በኋላ ነው። በጋዛ ባካሄደችው ዘመቻ የዘር ማጥፋት ክስ የቀረበባት እስራኤል ክሱን አስተባብላለች። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉን። ምቹ ጊዜ።